ጀምሯል።
ብልህ ካሜራ ጀምሯል።
ዛሬ ደግሞ የምትገኘኝ
መመልከት ነዋ። አየሽልኝ?
Okay፣ አየሁት። እና ምን ችግር አለው? ምን አለ አሁን እዚህ ላይ ምን የሚታይ ነገር አለ? ሰው
አይ ምንም የለም። እንግዲህ አንቺ ካልሽ እንተው።
ኧረ እባክህ እሺ፣ ምን አለ?
እንዴ አታየውም?
በላይ መንገድ ይታያል የሚወጡበት።
ሰውዬው
ታች ላይ መኪና ቆሞ ያወረደ ነው ሰው።
እነሱማ መንገዳቸውን ይዘው እንዴ እዛ ጋ አሁን መቆሙ መውረድ አለበት እንዴ ሰውየው?
Okay፣ የት ያውርድ ታዲያ? አንደኛ በላይ መንገድ ከሄድክ በጣም አስቸጋሪ ነው። ወደ ላይ ነው የምትቀጥለው። ታች ላይም ከሄድክ highway ነው የምትገባው፣ ቀጥታ ወደ ባቡሩ መንገድ።
እኮ ታዲያ
So እዛ ላይ ሰው ካላቆመ የት ላይ ነው
ማቆም ይችላል እንዴ? እኔ የምልሽ እኮ ኢክራም፣ ወደ ኋላ እኮ እዚህ ጋር ከመድረሱ በፊት አስተውሎ ሰው የሚያወርደው ካለ ማለት ነው። የሚያወርደው ሰውዬ እኮ እዚህ ጋር ከመድረሱ ወደ ኋላ ሄዶ ዳሩን ይዞ ነው ማውረድ ያለበት።
አንተ ግን እዛ ቦታ ላይ አታቆምም?
እኔው እንዴ ምን ማለት
ብትቸገር እዛ ቦታ ላይ አሁን እዚህ ላይ የምናየው የተቸገረ ሰው ነው የሚያቆመው። የት ላቁማት የሚል ሰው።
የተቸገረ ብዬ ለማሰብ
ምክንያቱም መንገዱ እንደምታየው በጣም አስቸጋሪ መንገድ ነው። ከሄድክ highway ውስጥ ነው የምትገባው። ላይም ከሄድክ ወደ ላይ ወደማትፈልገው አቅጣጫ ነው የሚወስድህ። ስለዚህ ያው ግዴታ እዛ ላይ drop ማድረግ አለባቸው ሰዎቹ። ግን only thing ትራፊኩ ወይንም የማውረድ ምልክት አለ ብሎ ወይንም የሆነ sign ማድረግ አለበት። በእኔ ማለት
ግን አሁን እኔ እኮ የምልሽ አሁን ምልክት እኮ ሊያስቆማቸው እኔ ያስቆማቸዋል ብዬም አልገምትም። እንግዲህ ይኸውልሽ አሁን እንደምናየው ተጨናንቋል፣ እሱን እረዳለሁኝ ማለት ነው። ግን አሁን የእቅድ ማነስ ነው የሚሆነው። የእቅድ ማነስ ስልሽ ምንድን ነው? ወደ ላይ ከወጡ አደባባዩ ጭንቅንቅ እንደሆነ እናያለን። ወደ ታች ደግሞ ከገቡ አልፎ ሊሄዱ ነው፣ መመለስ የለም። ስለዚህ የሚቀለው እዚህ ጋር መውረድ ነው በሚል ነው እንግዲህ እዚህ ጋር እያወረደ የሚሄደው።
ምንም አማራጭ የለም።
አማራጭ እንኳን አለ። አማራጩ ምንድነው? በዛ በኩል ከመድረሱ በፊት እዚህ ጫፏ ጋር ከመድረሱ በፊት ወደኋላ ቀኙን ይዞ ዳሩን ይዞ ማውረድ ነው። ምክንያቱም ሌሎች ሰዎች እኮ እንደዚህ ያወርዳሉ። አሁን እነዚህኛዎቹ ግን ማን ነው ልዩ ፍቃድ የሰጣቸው ነው እኔ ግራ የገባኝ። አንዳንዴ እኮ ምን ሶስት አራት ሰው ሁሉ ሲወርድ እናያለን ቆሞ በደንብ እና ትክክለኛ ማውረጃ ቦታ እንደሆነ እየተወሰደ ነው ይሄ ቦታ እና ትክክለኛ ግን አይደለም።
ግን ምን አይነት አደጋ ሊከሰት ይችላል? አሁን እዚህ ላይ አንደኛ በጣም የሚበር መኪና አይኖርም። ከዛ ምክንያቱም በጣም የተጨናነቀ ቦታ ነው ያ ቦታ እና ምን አይነት አደጋ ሊፈጠር ይችላል? እና ሰው just drop አድርጎ ቢወርድ ምን ችግር አለው?
እሺ፣ በጣም ጥሩ ጥያቄ ነው። ይሄውን አደጋ
ስለማደርግ ነው እኔ የምነግርህ ይሄንን ነገር።
እንዴ?
አንዳንዴ ስመጣ ነው አሁን በጣም ስጨናነቅ ቆሜ ሰውን እንትን እላለሁኝ፣ አወርዳለሁ።
ይሄማ መሆን የለበት። ምክንያቱም ይሄም መሆን የለበት ምክንያት አንደኛ ሰዎቹ የሚወርዱበት ቦታ የእግረኛ መራመጃ ቦታ አይደለም። ሰዎች የሚራመዱበት የተፈቀደለት ቦታ አይደለም። ያ ማለት ምንድነው? ለመኪና አደጋ ያጋለጥ ናቸው ማለት ነው። ከዚህኛው ወደ ዳገት የሚወጣው ሰውዬ ለምሳሌ ከልቡ ካልሆነ ለሰከንድ ዞር ብሎ እግረኛ ይሻገራል ብሎ ስለማይጠብቅ እግረኛ ግን ገብቶበታል። እግረኛ በምንም ተአምር አያልፍም አዘጋ። እግረኛ በቀኙ በኩል ዳሩን ይዞ የእግረኛ መራመጃ ላይ ነው የሚወጣው። አሁን ግን ከመሀል ከመኪና መንገድ ላይ እግረኛ ገባ ማለት ነው። አሁን በዚህ ሰዓት ላይ ጭንቅላታችንን ስላልተጠበቀ ይሄ ነገር ሰውየው ትንሽ ግጭት እግር ይሰብራል አይደል? ትንሽ ግጭት አሁን ትንሽ ነካ እንኳን ቢደረግ ሰው መኪና ነው፣ ብረት ነው፣ ኃይል አለው፣ ክብደትም ስላለው ሲገፈትረው እግሩን ይሰብረዋል። በዛች በትንሿ ስንጥቅ ሰዓት።
ግን እዚህ ላይ ማወቅ ያለብህ ቤዛ አንድ ነገር ልንገርህ። አንደኛ እኔ ያወረድኩት ሰው ብቻ አይደለም እዚያ ያለው ሰው እኮ እንደ እንትን ፈልቷል። እዛ አካባቢ ሰውም አለ።
ግድ አሁን አንቺ ያወረድሽው ሰው ነው ከአስፋልቱ እየገባ ያለው። ሰው ቢፈላም እኮ በእግረኛ መንገዱ ላይ እየሄደ ነው ያለው እንጂ ከአስፋልቱ እየገባብሽ አይደለም ያለው። ስለዚህ አሁን እኮ ልዩነቱ ምንድን ነው? ከመኪና መንቀሳቀሻ መንገድ ላይ ነው እግረኛ እየለቀቀን ያለ ነው። እነዛም ዳር የያዙትማ መብታቸው ነው። ዳራቸውን ይዘው እየሄዱ ነው፣ ወደሚሄዱበት እየሄዱ ነው። አሁን ግን ያልተጠበቁትን ሰዎች እየለቀቅን ነው። አንዱ ችግር ይሄ ነው። ስንጨምረው ደግሞ እዛ ጋር ምልክት አያሳዩም። ብዙ ጊዜ ሲያቆሙ ምልክት የሚያሳዩበት ምክንያት እንደው በአጋጣሚ ትራፊክ እንኳን አለ ብለን ብንገምት እንያዛለን። ፍሬቻ ካሳዩ ምክንያቱም ፍሬቻ የምታሳይበት ምክንያት የለም አዛ ጋር። ስለዚህ ፍሬቻ የምታሳይበት ምክንያት ስለሌለ ፍሬቻውን ሳያሳዩ ይቆማሉ። አሁን ከኋላ የሚከተለው መኪና ካለ በቀስታም ቢሆን የሚከተለው ይቆማል ብሎ ስለማይገምት፣ ምክንያቱም ከፊቱ ባዶ ነዋ። በተለይ በተለይ ደግሞ ትንሽ መኪና ይዘሽ ከሆነ ማለት ነው፣ ትልቅ የጭነት መኪናዎች ከሆኑ ከፊቱ አሳልፎ ማየት ይችላሉ። ከፊቱ አሳልፎ ሲያዩ ባዶ ነው፣ ባዶ ምን መንገድ የለም፣ የሚያስቆመው ምክንያት የለም ብለው ነው የሚያስቡት። አልገመቱትም፣ እንቅ አድርጎ ቆመ ሰውዬ። ስለዚህ ከኋላ የመገጨት እድሉ በጣም የሰፋ ይሆናል ማለት ነው።
ሰፋ ይሆናል።
ስለዚህ ይሄ በጣም ጥሩ ማይሆን ብቻ ሳይሆን በአጭር ጊዜ ውስጥ መቆም ያለበት
ጥሩ አይደለም ማለት ነው። ግን እዛ ላይ አሁን ለምሳሌ ትራፊክ ፖሊሶችም እየተከለከለ ማቆም አለባቸው ብዬ አስባለሁ። ምክንያቱም ምንም አይነት sign የለም እዛ ቦታ ላይ፣ እየተለመደ ማቆሚያ ስለሆነ፣ የተለመደ ማቆሚያ አሁን ሰው እንደተፈቀደ ነገር ነው የሚጠቀመው። እኔም በጣም ነው የምጠቀመው ያንን ቦታ።
በጣም ከባድ ነው እኮ፣ መሆን የለበትም። ለምንድን ነው አሁን እንዳልሽው የማቆም ክልክል ነው የሚለው ምልክት ወደኋላ አለፍ ብሎ አለ፣ ከዛ በፊት እንዳታቆሚ። ነገር ግን እዚች ቦታ ላይ አሁን ይሄንን ችግር ለመፍታት ተብሎ መስተካከል አለበት ብለን እንገምታለን።
መቆም አለበት።
መቆም አይቻልም የሚለው በጉልህ የሚታይ ችግር ስለሚያስከትል መቀመጥ አለበት ብዬ እገምታለሁ።
ምክንያቱም መንገዱን ባይፈቅድም መቆም አይቻልም የሚለው ያስፈልጋል ማለት ነው።
ገለጻ
ለእኛ አይነቱ ለእኔ አይነቱ ሹፌር ማለት ነው።
እባክሽን ከዚህ በኋላ እንዳታቆሚ።
እሺ፣ አይ ችግር የለም፣ እኔ አላቆምም። ግን ያው አንዳንዴ እኮ ስህተት የሆነም የምታደርገው ነገር አለ። ምክንያቱም በቃ አንዳንዴ በቃ የት ላቁማት፣ እኔ አንዳንዴ መኪናዬን በቃ እንኳን ሰው ለማቆም አይደለም ለማውረድም የት ለዋጣት የምልበት time አለ።
ይገባኛል። እውነት ነው።
ያለው rush ማለት ነው።
እውነት ነው። እውነት
እና በዛ ሰዓት ስትጨናነቅ እኔ highway ላይ ቢሆን stop አድርጌ አዛዛ አብርቼ አቁሜ ምናምን ላለውኝ።
ስለዚህ ክራሚ አንቺንም እያሳደድን ማንሳት አለብን ማለት ነው በዚህ ካሜራ። እንደውም መኪናሽ ውስጥ አንደብቀው አንቀርም ይህን ካሜራ እና የአንቺን ጉድ ራሱ እየቀረጽን እናሳያቸዋለን ማለት ነው በቅርብ ቀን።
Okay እሺ፣ እንግዲህ ካሁን በኋላ ምንም አይለመደኝም ነው የምለው።
እናመሰግናለን
እሺ፣ thank you።
እባካችሁ እዚህ መንገድ ላይ አታቆሙ፣ አደጋ ስለሚያስከትል ተጠንቅቃችሁ ንዱ።